ህዝብ በጣም አዝኗል። ገንዘቡን ከፍሎ መዝናናት አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። በጣም በአሪፍ ተጀምሮ መጨረሻው ግን በሚያሳዝን ሁኔታ ተጠናቋል ማለት ነው። ሁሉ ህዝብ ከመጣ በኋላ ዛሬ በጣም የኢትዮጵያ ቀን በተባለበት ቀን ከባድ ችግር ተፈጥሯል። ምንድነው የተፈጠረው ነገር?
የሚሰሩትን የሚያገኙትን ነገር ወዴት እንደሚወስዱ አናቅም። ሀገር ነው የሚረዱበት፣ ሰው ነው የሚረዱበት። I don't know እና የሆነ መስተካከል ያለበት ነገር አለ።
አዎ፣ ይህንን ያዘዝኩት ያለ ምክንያት አይደለም። ምክንያቱም በ6 ዩሮ
ነው ከፋዩ እኔ ነኝ። የከፈልኩት እኔ ስለሆንኩ ነው።
እዚህ ሀገር ስመጣ የመንግስት የሚሰጣችሁ ካምፕ ስገባ አይደርን አገኘሁት። ምን ሆኖ የምግብ ቤት አስተዳዳሪ ሆኖ።
አሳላፊ በል እንጂ።
Social media ብትጣላ እዚህ ጋር አንድ ነን፣ ፍቅር ነን። ግን ለምን እንደሆነ አላውቅም፣ እዚህ ያለው ፍቅር ወደ መሬት ወርዶ social media ላይ አንድ ማንሆነው ነገር በጣም ያሳስበኛል።
እንግዲህ አሁን ቡና ደግሞ ልንጠጣ ነው።
አሎ።
አሎ።
Sorry፣ ይቅርታ። ወዬ ወዬ።
የኢትዮጵያዊነት ደማቅ ግርማ በጀርመን ፍራንክፈርት ከተማ። ምን እግር ቢርቅ ልብ ሀገር ይቃኛል። ኢትዮጵያዊም ከያለበት በፍቅር ይገናኛል። ኢትዮጵያውያኖች በጀርመን ከተማ በጨዋታው እየተዝናኑ በሀገር ቤት ንብረቱን ያፍሩ ይሎታል። ቴምር ሪል ስቴት በመሃል ከተማ ቸርቸል ጎዳና ከቴምር ሪል ስቴት የተሰጠ ልዩ ገጸ በረከት ለኑሮ ተስማሚ የሆኑት ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ ሆቴል፣ ከወዳጅነትና አንድነት ፓርክ እንዲሁም ከኢሚግሬሽን በቅርብ ርቀት ላይ የሚገኘው ሶስተኛው ብሎክ ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ብቻ እነሆ ለእናንተ። 30% ለሚከፍሉ ከ25% ቅናሽ ጋር። ከዚህ በተጨማሪ በፒያሳ አምፒር አቅራቢያ የሚገኘው ግዙፍ የንግድ ማዕከላችን አሁንም ውስን ሱቆች ይቀራሉ። በ900 ሺህ ብር ቅድመ ክፍያ ብቻ በ3.9 ሚሊዮን ብር ጠቅላላ ክፍያ የሱቅ ባለቤት ይሆኑ ይሎታል። ለበለጠ መረጃ በቀጥታ ስልክ አሊያም በዋትሳፕ ይደውሉልን። ቴምር ሪል ስቴት የህልሞ ማረፊያ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቭሎግ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ዛሬ ሶስተኛ vlog ኤ ነው። በፍራንክፈርት ሶስተኛው ቀን ላይ እንገኛለን። አንደኛውን ቀን አልቀረጽኩላችሁም በእርግጥ፣ እኔ ግን ሶስተኛው ማለት ይሄ አራት ከተጀመረ አራተኛው ቀን ነው፣ ግን ለእኔ ሶስተኛ vlog ኤ ነው የሚሆነው ለማለት ነው። እንዴት ናችሁ? በያላችሁበት ሁላችሁም ሰላም ሁኑ። ቻናሉን subscribe እያደረጋችሁ አይደለም? Subscribe አድርጉና ቤተሰባችን ሁኑ። አሪፍ አሪፍ vlog ኦች እንድንሰራ ያበረታታናል። ዛሬ እንግዲህ አራተኛው ቀን ሊጀመር ነው። ሜዳው ላይ የህብስት ኮንሰርት አለ ተብሏል። እሱ ኮንሰርቱንም ሁኔታው እንዴት እንደሆነ እናያለን። አንዳንድ ሰዎችንም የምታውቋቸውንም አንዳንድ ደግሞ አዳዲስ ሰዎችንም ስለ ሁኔታው እናናግራለን። አሁን ልወጣ ነው። ለባብሼ ጨርሻለሁ። ከቀኑ አሁን 15 ሰዓት ሆኗል በእኛ፣ ያው ከ9 ሰዓት ማለት ነው። እንዲረፈድ አድርጎ ሲኬድ ነው የሚሻለው። ለ weather ኡም ደመቅም የሚለው በዚህ ሰዓት ስለሆነ ነው። አሁን ልወጣ ተዘጋጅቻለሁ። አብራችሁኝ ሁኑ። አሪፍ አሪፍ ነገር ታያላችሁ። Like፣ share፣ subscribe እንዳይረሳ። እንጓዝ። አሁን እንግዲህ ወደ መግቢያው ጋር ደርሰናል፣ መተናል። ከአሁኑ ከውጭ ራሱ ቀውጢ ነው እየሰማን ያለ ነው። ክቡራትና ክቡራን፣ ዛሬ እንግዲህ የኢትዮጵያ ቀን የሚባለው ነበር ሊከበር የነበረው። ነገር ግን ቢሆንም እንስራበታ background እና የኢትዮጵያ ቀን ቢሆንም ግን ትንሽ ዝናቡ አሁን እየበጠበጠ ይገኛል። የተወሰነ እንግዲህ ቢሆንም ግን ኢትዮጵያዊነትን ዝናብ አይበግረውም የሚሉ ይመስላል። እየተቀጠቀጠም ቢሆን ሰው አለ። ላምልጥም ቢል አማራጭ የለውም።
መጠለያ ስለሌለ።
ያው በአጋጣሚ ሆኖ እኛ ያው station ኣችን ጥሩ የምንቆምባት ቦታ አሪፍ ስለነበረች እዛ ቦታ ላይ ስላለን ያው ተጠልለናል ማለት ነው።
ያለንበት ቦታ እንደዚህ ቻላ ጣሪያ፣ እዚህ ጋር ደግሞ ከጠማን ነው ፀሐይ ከወጣ።
የኔ ለስላሳ ማስገባዋል።
ይሄኛው የብስራት ለስላሳ ነው። ይሄ የኔ ለስላሳ ነው። ዝናቡ ቢኖርም እንዴት ነው ግን መንፈሱ?
ድባቡ እንግዲህ እኔ እንደሚታየኝ ከሆነ በጣም ደስ ይላል። ዝናቡ እውነት ለመናገር የተወሰነ መጠለያ ቢኖርም ግን ሰው ዝናቡን ብዙም እንትን አላለው። ምክንያቱም በአመት አንዴ ስለሆነ የምትገናኘው ይችን miss ማድረግ አይፈልግም ሰውና ደስ የሚል vibe ነው ያለው። እንግዲህ ወደ በኋላ ደግሞ ኮንሰርት አለ እዚሁ ሜዳ ላይ የሚዘጋጅ። የዛን ሰዓት ዝናቡ hopefully ይቆማል ብዬ አስባለሁ።
መግቢያው በነገራችን ላይ ዛሬ 20 ዩሮ ተደርጓል መግቢያው።
ቆንጆ ነገር።
ምክንያቱም ደግሞ ሜዳው ላይ ኮንሰርት አለ የሚል ነው ምክንያት የተሰጠው። ቢሆንም ግን አንዳንድ ቅሬታዎች የተነሱ ጉዳዮች አሉ፣ ደግሞ አሪፍም ነገሮች አሉ። ፖድካስታችን ላይ በደንብ ተንተና አድርገን ጠቅላላ አድርገን information ኦችን ሰብስበን ይዘን እንመጣለን። ውሽንፍሩ ራሱ አሁን ገባ።
አዎ እየገባ ነው። ግን የፖድካስቱ ላይ እንግዲህ ከኮሚቴዎች ዋናዎቹንም ለማናገር ጥረት እናደርጋለንም። እንግዲህ አናግረናቸዋል።
ሌሎችም ሰዎች ቅሬታ አለን የሚሉም ሰዎች የሰጡን ሀሳብ አለ።
ያ አሴት አለ።
እንደገና ደግሞ በስልክም ስልክ አስቀምጠውልናል። ገብተው በስልክ ይናገራሉ ማለት ነው የእነሱን ሀሳብ።
አዎ እስቲ ደግሞ እዚህ ያላችሁ ሰዎች፣ ፕሮግራሙ ላይ እየተሳተፋችሁ ያላችሁ፣ ይህንን vlog የምታዩ ሰዎች ደግሞ የተሰማችሁ ስሜት ማለት ቅር ያላችሁ ደስ ያሰኛችሁ ነገሮች ካላችሁ comment ላይ ብታሰፍሩልን ፖድካስቱ ላይ መጠየቅ ያለብን ነገሮች የእናንተን ወደ እነሱ እናቀርባለን።
ትክክል። Yeah፣ ግን በጣም ፖድካስት አልክ፣ ይሄ vlog channel ነው brother።
ሰው ቤት መጥቼ ነውና ይቅር በሉኝ። እዛው ሜዳ ላይ ፖድካስቴ ላይ።
Okay፣ እና ይሄን ይመስላል ያለው ሁኔታ። ትንሽ ዝናብ ካባራ ደግሞ በኋላ ደግሞ ምን እንደሚሆን አብረን እናያለን።
አብሬ ምንድነው?
ክቡራትና ክቡራን በጣም የሚገርም አጋጣሚ ነው ዛሬ የገጠመኝ። ሚላ ይባላል። እኔ እዚህ ሀገር ስገባ የመጀመሪያ ካምፕ ውስጥ ያገኘሁት ወንድሜ ነው። ስንት ዓመት ሆነ?
ቢያንስ 7 7 7
እ 7 አይደል? እንደቀልድ 7 ዓመት ይሆናል አይደል?
7 ዓመት ይሞላል። 7 8 ዓመት ማለት
ያ 8 7።
በነገራችን ላይ አይደርም በጣሊያን ላይ ነበር የምንተዋወቀው አይደል? አዎ። ከዛ በኋላ እኔ እዚህ ሀገር ስመጣ የመንግስት የሚሰጣችሁ ካምፕ ስገባ አይደርን አገኘሁት። ምን ሆኖ የምግብ ቤት አስተዳዳሪ ሆኖ።
አሳላፊ በል እንጂ፣ የምግብ አሳላፊ በል እንጂ።
አሳላፊ። ስለዚህ እኔ አስቡት፣ ካምፕ ገብታችሁ አንድ ሳህን በሚሰጣችሁ ዘመን የምግብ ቤት አስተዳዳሪ ስታገኙ ካምፕ ውስጥ ያለውን ስሜት ልነግራችሁ አልችልም።
ያው እንደዚህ ነው።
እራትም ይመጣል። እንዴት ነበር እራት? የእራት ሰዓት የሀገር
ያው እንዲህ ነው።
በደንብ ነው እንዴ?
የኔ ፍሬዎች ናቸው እነሱ። እንግዲህ የኔ ፍሬዎች ናቸው እነሱ። እንግዲህ እንደዚህ ነን። እኔ ያው አበላለሁ። እኔ ግን ይሄው እንደምታዩኝ ነኝ።
አይደር ምግብ ቤት ነበር የሚሰራውና ምግብ ምን ያደርጋል? ከራት በኋላ ያመጣልናል። አርብ አርብ ምን ነበር የምንበላው?
ያው ዶሮ ነው።
ዶሮ።
አንዳንድ
ካምፕነ ሃይማኖት አይሰራም። አርብ ዶሮ ይመጣል፣ ያው ትበላለህ አይደል? ያደርግ አሎ።
አሎ።
Sorry፣ ይቅርታ። ወዬ ወዬ።
እና በጣም ደስ ብሎኛል ሚላን ስላገኘሁት። በጣም በጣም እንዲህ እንዲህ አይነት ሰዎች ታገኙበታላችሁ።
ያ እኔ ራሱ የምር ነው ከረጅም ጊዜ በኋላ ነው ያ የተገናኘ ነው።
በጣም ስንት ደስ የሚልም ጊዜ በጣም ከባባዶችም ጊዜ አብረን ያሳለፍን ወንድማችን
በቃ እሺ፣ እኔ በቃ
እስኪ ሀሳቡን ይግለጽልኝ፣ ሀሳቡን ይግለጽልኝ።
እናገኛለን። በጣም የምኑ እንዴት አገኘኝ ልበለው?
ልጁስ እሺ የልጁ
እንዴት አገኘኸኝ?
እንዴት አገኘኝ?
ከሰው መሀል።
ያ እኔ እንዴ ስንት 3-4 አመት ይሆነናል።
አዎ ከተገናኘን 2 ዓመት ነው።
በእርግጥ ያ ከተገናኘ እንደዛ ይሆናል። ብቻ እኔ ብቻ አላውቅም። ብቻ ደስ ብሎኛል ከምር የምር ነው።
ዶችላንድ እንዴት ነው?
ኧረ ምርጥዬ ነው።
ምርጥዬ ነው።
ቆንጆ ነው። የሀገር ልጅ መሰባሰባችን ደስ ይላል። ሁላችንም እዚህ ነው ያለነው። ሁሉም ሰው ተፋቅሮ ምንም አይነት ችግር አላየውም እስካሁን ድረስ፣ ከመጣሁበት ሰዓት ድረስ ምንም ሁሉ ነገር ሰላም ነው። መግቢያውም ቢሆን የሀገራችን ልጆች ነው ስራ የሚሰሩት። ምንም ያን ያህል expensive ም አይደለም። ብዙ ምንም ማወጣለት ነገር የለም። ቆንጆ ነው። የሀገር ልጅ መሰባሰቡ ዋናው together መሆኑ ደስ ብሎኛል። እናንተም ደስ ብሎኛል ይሄንን አስተያየት በመቀበላችሁ ከእኔ እወዳችኋለሁ። ምንም ይሄ ነው አስተያየት የምሰጠው ነገር።
በመጨረሻ ማለት የምትፈልገው የሆነ ደስ ያለን ማለት ኢትዮጵያዊነት የከበረበት የነገሰበት ቦታ ነው።
ማለት የምፈልገው
ሁላችንም ስለ አንድ ነገር ነው እያወራን ያለ ነው፣ ስለ ኢትዮጵያዊነት። ያ social media ላይ የምናውቃት ይቺ የተከፋፈለችዋን በብሔር ያለችዋን ኢትዮጵያ አይደለም እና እስቲ የሚሰማን wish የምታደርገውን ነገር።
የሚሰማኝ ነገር እንደ አንድ ኢትዮጵያ የሚሰማኝ ነገር Gather አድርገን ጠንክረን ሁላችንም አንድ ላይ ሆነን ልክ እንደዚህ እዚህ ጋር ብቻ አይደለም፣ በማንኛውም በሚያስፈልገን ነገር እዚህ ጋር ስደት ነው የወጣ ነው፣ የማናውቀው ሀገር ላይ ያለ ነው። ሁላችንም ተጠናክረን የማናውቀውን ነገር help አድርገን ለሌላው ለሚያውቀው የሚያውቀውን ጠይቀን የማናውቀውን ነገር አድርገን ሁላችንም ተረዳድተን ችግራችንን ፈተን እንደዚህ እንደዚህ ደስ የሚል ጊዜ ማሳለፍ እንችላለን። ስለዚህ united መሆን አለብን። እንደ አፍሪካ፣ እንደ እኛ black people ነን፣ የትም ቦታ ብንሄድ ሁላችንም ጠንክረን ካልሆነ በስተቀር ይሄን ህይወት መቼም ልናልፈው አንችልም። ይሄ ህይወት በፍቅርና በፍቅር ብቻ ነው እንጂ በሌላ ነገር ልናልፈው አንችልም። ስለዚህ ይሄን ነው የምንችለው። ሁላችንም እወዳችኋለሁ።
ይሄ ስንት ነው?
ይሄ እንግዲህ 12 ኦይሮ ነው። አዎ፣ ግን ያው አዎ፣ ይሄንን ያዘዝኩት ያለ ምክንያት አይደለም። ምክንያቱም በ6 ዩሮ
ነው። ከፋዩ እኔ ነኝ። የከፈልኩት እኔ ስለሆንኩ ነው። የሰው ገንዘብ ይወዳል።
እንግዲህ ባለፈው እንደነገርኳችሁ በአውሮፓ የምንረዳቸው ሰዎች አሉ ብዬ ከነገርኳችሁ ውስጥ አንዱ እሱ ነው እና
እውነት አልሰማሁም። አማኝ በጨከኝ።
ያው ትንሽ ችግርም ስላለ ነው፣ የአእምሮ ችግር እንደምትረዱን ተስፋ እናደርጋለን። እንግዲህ ይሄኛው የ6 ኦይሮ ነው። ይሄኛው 12 ዩሮ ነው። ግን አዎ፣ ይሄኛው ብዙም ልዩነት የለውም።
በባሊ ነው፣ ይሄ ባሊ ነው።
እውነት ለመናገር ኮሚቴው ማስተካከል ያለበት ብለን የምናስባቸው ነገሮች ማውራታችን አይቀርም። ግን ለልዩነት ያህል 6 ዩሮ ብለው የሚሉት እና 12 ዩሮ የሚሉት ነው። ወደ ተመልካቾቻችን እንግዲህ እንደምትመለከቱት ያለውን ፕሮግራም የሰውንም ስሜት እያቀረብን እንገኛለን። እስቲ ደግሞ አሁን ደግሞ አንድ ሌላ እንግዳ አለኝ። እስቲ ራሱን ያስተዋውቅና ከየት እንደሆነ ራሱን ይገልጽና ጥያቄዎችን አቀርብላታለሁ። እስቲ ስምና ከየት ነው?
Okay፣ ስሜ ውድነህ ይባላል። የመጣሁት ከዚሁ ከኮለን አካባቢ ነው።
ከለን ጀርመን።
Yeah፣ ጀርመን።
ያው ጀርመን ከለን ጀርመን ያልኩትኝ ያው ብዙ ሰዎች ላያውቁ ስለሚችሉ ነው። እሺ፣ እስቲ ያለው ድምቀት አለ። ብዙዎች እንግዲህ ስሜታቸውን ገልጸዋል። ደስ የሚል ድባብ አለው። እስቲ እንደው በአጭሩ ያለህን የዚህ ፕሮግራም እይታ፣ ቆንጆ ነገር፣ ደስ ያለ ነገር፣ ቢስተካከል መሻሻል አለበት ብለህ የምታስበውን ነገር እስቲ ግለጽ።
Yeah፣ ከጥሩነቱ ስጀምር ያው ብዙ ሰዎችን አግኝቼበታለሁ ምናምን። ፕሮግራሙ ላይ ስትመጣ ግን በቃ አለ አንዳንድ ብዙ የሚጎሉ ነገሮች አሉ። ፌዴሬሽኑ ትንሽ ችግር አለበት። Yeah፣ በጣም ብዙ ሰው ነው ያለው፣ ከተጠበቀው በላይ ነው ያለው። እንደምታየው ደስ ይላል። ሰው ፍቅር የሆነ ሰው ነው። ግን ወደዚህ ወደ አዘጋጆቹ ምናምን ስትመጣ በጣም ብዙ አይነት ችግር አለ። ማለት የሆነ ገንዘብ መሰብሰቢያ ምናምን ነገር ነው የሚመስለኝ። አሁን መጥተናል ገብተናል፣ ግን በቃ ውጡ እየተባልን ነው። ለምን እንደሆነ I don't know፣ አላወቅነውም። ሁሌ ይሄ የመጨረሻውም የመጀመሪያ ሳይሆን አራት አምስት ጊዜ ይህን ፕሮግራም ተካፍያለሁ። ሁሌ ችግር አለ። ሁሌ እነሱ መስራት ካልቻሉ የሚሰራ ሰው አለ። እነሱን አስገብቶ አብሮ መስራት ይቻላል ምናምን ምናምን ገባ። ሁሌ የሆነ ራስ ወዳድ መሆን የለብንም። ፌዴሬሽኖቹ የሆነ የሚሰሩትን የሚያገኙትን ነገር ወዴት እንደሚወስዱ አናቅም። አገር ነው የሚረዱበት፣ ሰው ነው የሚረዱበት። I don't know እና የሆነ መስተካከል ያለበት ነገር አለ።
እንግዲህ ያው ስሜትን እየገለጽክ ነው። በአሁኑ ሰዓት እንግዲህ የህብስት ጥሩነህና የብርሃኑ ተዘራ ኮንሰርት እዚሁ ሜዳ ላይ ይካሄዳል ተብሎ እንግዲህ ከሌላው ቀን በተለየ መልኩ ዛሬ ሌሎቹ ቀኖች 10 ብር ነበረ፣ ዛሬ 20 ብር ተደርጎ ነበረ ኮንሰርቱ። ውድ ተመልካቾች፣ አንድ ጊዜ ካሜራውን እዚሁ እንዳለ አዙረህ ብታሳይልኝ ያለውን ህዝብ፣ ብዙ ነው እንግዲህ ያለው ህዝብ እንደምትመለከቱት ትክክለኛውን ለመግለጽ ነው። ብዙ ህዝብ ነው። ይሄ ማለት ያልገባው እዛ ኮንሰርቱ እየተካሄደ በዚህ ሰዓት ህብስት እየዘፈነች ነው ያለችው። ብርሃኑ ተዘራ ዘፍኖ ወርዷል። እንግዲህ ይሄ ሁሉ ህዝብ እንግዲህ አልገባም አላየም፣ ግን ከፍሏል እና ይሄ ሁሉ ነው complain እየተደረገም ያለውም ያ ነውና ስሜቱ
ሙዚቃው ራሱ ሄጄ አይቼው ነበር። Stage ኡ በጣም ትንሽ ነው። በስልኬ ብሰማ የስልኬ ድምፅ ይበልጣል አሁን እዛ ካለው ድምፅ ማለት ነው። እኔ Fair አይደለም። ለአርቲስቶቹ ራሱ ጥሩ አይደለም። ስማቸው ነው የሚጠፋው። ስለዚህ መስተካከል አለበት። Or የሆነ ነገር ሰው ተደራጅቶ ወጣቱ ምን ብሎ የራሱን ፌዴሬሽን መመስረት አለበት እንጂ እኔ ይሄ ፌዴሬሽን ሁሌ ነው complain የሚቀርብበት። እኔም እንግዲህ አንደኛ ነኝ፣ complain እየሰጠው ነው እና ከባድ ነው፣ ከባድ ነው የምር። እኛ ከሩቅ ቦታ ነው የምንመጣው። ከተለያየ ሀገር የሚመጣ አለ፣ ከአሜሪካ የሚመጣ አለ፣ ከኢትዮጵያ፣ ከካናዳ ምናምን ሊዝናና ፈታ ሊል ምናምን ነው ገባ እንጂ ለመጉላላት አይደለም። ሰው ዝናናለው ሰው አገኛለሁ ብሎ መጉላላት ከባድ ነው። ለህፃናቶች የሚሆን ትልቅ ቦታ የላቸውም። System ኡ ጠቅላላ ማለት ነው ውዥብርብር ያለ ነው። በቃ ሰው እንደው ከተጠፋፋ ሰው ጋር ስለሚገናኝ ያንን ብሎ ነው እንጂ ፌዴሬሽኑ ጋር ጭራሽ ጭራሽ በጣም እኔ ያው ጉልበቱ አቅሙ የለኝም እንጂ ብገረፋቸው ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ ለሰጠን interview አመሰግናለሁ።
It's okay.
ሰላም፣ እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ? ቴስ ይባላለሁ። በመላው ዓለም ላይ ያላችሁ ኢትዮጵያውያን ታውቁኛላችሁ። ዛሬ ፍራንክፈርት ጀርመን ተገኝተናል። የኢትዮጵያውያን ቀን ነው። በጣም ያምራል። የምር እኔ አውሮፓ ከመጣው ቅርብ ጊዜ ነው። የሚገርም በቃ የሚገርም ዝግጅት ፍራንክፈርት ላይ አይቻለሁ። ኢትዮጵያዊነት የደመቀበት ሁሉም ብሔሮች ተገኝተው አይቻለሁ። እኔ የታየኝ ነገር እሱ ነው።
እስኪ አንድ ጥያቄ ልጠይቅና ወደ ዋናው እገባለሁ። በቅርቡ የአሜሪካው የስፖርት ፌስቲቫል ተከናውኖ ነበረ። እሱን ደግሞ experience አድርገኸዋል፣ ሄደህ ተመልክተዋል። በተቻለ ከኛ የበለጠ ሁለቱንም ስላየ እስቲ የሁለቱ ስሜት ምን ይመስላል ያለውን ነገር እዛም ያለው ስላየ።
የአሜሪካውና ይሄኛውን ሳነጻጽረው ሁሉም የራሱ የሆነ እንትን አለው። I mean የአሜሪካው በጣም huge ነው። ስቴዲየሙ ስፋቱ ምናምን ትልቅ ነው። እዚህ ትንሽ ትንሽ ብዙ ህዝብ አለ፣ በጣም ብዙ ህዝብ አለ። ትንሽ ያየሁት ነገር ትንሽ ጥበት ምናምን አይቻለሁ። ከዛ ስቀጥል ግን አሁን የኢትዮጵያ ምሽት ሜዳ ውስጥ ስለሆነ I think ህዝቡ ወደዛ ሲገባ ትንሽ ክፍተት እናገኛለን። ግን አሜሪካ ያየሁት ነገር ምንድን ነው? ትንሿ ኢትዮጵያ ነው። በጣም ብዙ ሰው ነው ያለው። በጣም ብዙ ነው። I mean like ቦታ የለም ውጪ። እንደውም ቪዲዮ ልክላቸዋለሁ። ውጪ ሰው ተርፎ ከሜዳው ሞልቶ ማለት ነው። ከሜዳው ውጪ ያለው ሰው ብዛቱ ብዛት ልነግር አልችልም። ግን እዚህም አሁን ዛሬ እንዳየሁት already ሞልቷል። አላቅም ከአሁን በኋላ የሚመጣ ሰው አላቅም። እንደዚህ መሆኑ በጣም ደስ ይላል። እኔ እንጃ በጣም ወድጃለሁ። ግን አንድ ነገር እኔ ማስተላለፍ የምፈልገው ነገር የታዘብኩት ነገር እዚህ ሁላችንም ሰው ነን። ሁሉም ብሔር ሰው ነው። እዚህ ጋር በሚከፈተው ዘፈን በኦሮመኛ፣ በአማርኛ፣ በትግረኛ፣ በወላይተኛ፣ በጉራገኛ በሁሉም እንጨፍራለን። ለምንድን ነው እኛ ግን ይሄን ነገር social media ላይ ማናመጣው? የታዘብኩት ነገር ምንም የሚከፈት ህዝቡ አንድ ነው። ለምንድን ነው እኛ ደግሞ ድሃውን ሌላውን አገር ቤት ያሉትን ሰዎችን እዚህ እኛ የታደለ ሀገር ላይ ያለን እንደዚህ በፍቅር በሰላም እየኖርን even በ social media ብትጣላ እዚህ ጋር አንድ ነን፣ ፍቅር ነን። ግን ለምን እንደሆነ አላውቅም፣ እዚህ ያለው ፍቅር ወደ መሬት ወርዶ social media ላይ አንድ ማንሆነው ነገር በጣም ያሳስበኛል። ለማንኛውም በጣም ደስ ይላል።
አዎ፣ ይኸውልህ እዚህ ጋር ለእኔ ሁለት አይነት ኢትዮጵያ አለች ብዬ ነው የማስበው። አንደኛ የ social media ኢትዮጵያ አለች። ፍለጠው ቁረጠው social media ላይ የራሷ ጠቅላይ ሚኒስትር ያላት፣ ሚኒስትሮች አላት፣ እንደፈለጉ እንደፈለጉ የሚሉባት። እውነተኛዋ ደግሞ ይችኛዋ አለች። አንዳንድ ጊዜ እዛ ጋር ሲሳደቡ የምታያቸው እዚህ ጋር መጥተው ኢትዮጵያዊነትን ሲያቀነቅኑ ስታይ ብዙ የምናውቃቸው አዎ፣ እሱ ነገር እያየሁኝ ነበርና።
አይናፋርም ናቸው።
ክቡራትና ክቡራን፣ እንግዲህ የሁሉ ህዝብ ከመጣ በኋላ ዛሬ በጣም የኢትዮጵያ ቀን በተባለበት ቀን ከባድ ችግር ተፈጥሯል። ምንድነው የተፈጠረው ነገር? በጣም ብዙ ህዝብ መጥቷል። እንደምትመለከቱት ይሄ ሁሉ ህዝብ አለ። ይሄ የምታዩት ህዝብ ሁሉ የዛሬን ቀን የኢትዮጵያን ቀን ለማክበር የመጣ ህዝብ ነው። ግን እዛ ስቴዲየም ውስጥ የተወሰነ ኮንሰርት ነበር። የብርሃኑ ተዘራና የህብስት ጥሩነህ ኮንሰርት ነበር። ያዘጋጁት place እና ሰው አልመጣጠን ብሏል። ይሄ የኮሚቴው ችግር ነው ብዬ ነው የማስበው። ፖሊሶች ተጠርተዋል። ያለ ሰዓቱ እንዲዘጋና ይሄ ሁሉ ህዝብ 20 20 ዩሮ ከፍሎ ከገባ በኋላ 20 ዩሮ ማለት ትልቅ value አለው እዚህ ሀገር በነገራችን ላይ። እና 20 20 ዩሮ ይሄ ሁሉ ህዝብ ከፍሎ ከገባ በኋላ አሁን እንዲበተን ተደርጎ በፖሊስ ምክንያት መዝናኛ ቦታዎች፣ የሚጠጡበት ቦታዎች፣ የሚበሉበት ቦታዎች በህግ እንዲዘጉ ተደርጎ በጊዜ ውጡና ተበተኑ ተብሏል። 20 ዩሮ የከፈለው ሰው ለኮንሰርት ለማየት
ነበረ፣ የኢትዮጵያን ቀን ስለተባለ።
የኢትዮጵያንም ቀን ስለተባለ ያን ለማክበር ነበረ። ነገር ግን በጣም በሚያሳዝን ሁኔታ እንደዛ በአሪፍ ሁኔታ ተጀምሮ የነበረው ነገር በሚያሳዝን ሁኔታ፣ በአሳዛኝ መልኩ፣ እኔ በጣም እውነት ለመናገር በሚያሳዝን ሁኔታ ይሄ ነገር ተፈጥሯል። ለዚህ ደግሞ ኃላፊነቱን የሚወስደው አካል እንደኔ ይሄን የሚያዘጋጀው አካል ነው ብዬ ነው የማስበው። ምክንያቱም አዎ expectation አይደል?
አዎ፣ እንግዲህ የእነሱንም አስተያየት ምን አስበው ይህን ቦታ እንደመረጡ እና እስኪ ያለውን ነገር ግን ከእነሱም ምንሰማ ይሆናል። እነሱንም interview ለማድረግ እንሞክራለን።
በቃ ይሄ ሁሉ ህዝብ በጣም አዝኗል። ገንዘቡን ከፍሎ መዝናናት አልቻለም። በጣም በሚያሳዝን ሁኔታ ማለት ነው። በጣም በአሪፍ ተጀምሮ መጨረሻው ግን በሚያሳዝን ሁኔታ ተጠናቋል ማለት ነው። በጣም እንግዲህ ውጭ የነበሩ ሰዎች ይመስለናል ፖሊስ ተጠርቶ ሁሉ ነገር እንዲቆም ተደርጓል።